ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አደራችሁ ተማሪዎች እንባል ነበር። እዛ መድኃኒዓለም ስንማር teacher በቀለ እንደዚያ ይሉ ነበረ። እና እንደ ድንገት teacher በቀለ እንደምን አደራችሁ ሲሉኝ ፊዚክስ አስተማሪያችን ናቸው። ደህና አልሐምዱሊላህ ብዬ ተፋጠን ተጣልተናል። በንጋታው እንደምን አደራችሁ ትምህርት ቤት ውስጥ ቆመ። ለምን ቆመ? ምክንያቱ ደህና አልሐምዱሊላህ የሚል የተሰማው እዛ መዲሽ በተማርንበት ጊዜ ነበርና ግቢያችንን በዚህ ሂደት አድርሳችሁ በኮፍያ ለተመረቃችሁ እህቶቻችንና ወንድሞቻችን እንኳን አላህ ለዚህ ቀን አበቃችሁ እያልኩኝ በቀጣይ ደግሞ ለዋናው ቀን የምትበቁ አላህ እንዲያደርጋችሁ ምኞቴ ነው። ለራሳችሁ ሞራል ሰጡ። ምን እንግዲህ ዛሬ የህይወታችን የመጀመሪያው እንጂ የመጨረሻው አይደለም። አላህ ብሎ እንግዲህ እኔም እናንተው ግቢ ነበር የጨረስኩት። 4 ዓመት አሚር ሆኜ ነበር ያገለገልኩት። በጣም የሚገርም ጊዜ ያሳለፍኩበት በህይወት የማረሳው ትምህርት ቤት ቢኖር መዲሽ ትምህርት ቤት ነው። በሌላ አባባል የሚባለው ያ መዲሽ ትምህርት ቤት እኛ ስንማር ሁለተኛ አወሊያ ነበር የሚባለው። ሂጃብ በጣም ከመብዛቱ የተነሳ ሁለተኛ አወሊያ ተብሎ ይጠራ ነበር። በጣም ደግሞ ጎበዝ ተማሪዎች ነበርን። ምንም ማትሪክ ባይመጣልኝም ማለት ነው፣ የኔ እንዳለ ሆኖ በጣም ጎበዝ ተማሪዎች የነበሩበት ግቢ ነበር። ከወንድሞቼ ምክር ውጪ እኔ እዛው መዲሽ ላይ ባተኩር ደስ ይለኛል። የሌሎቹ ምክር ሌሎች ሌላ ምክር ስለሆነና እኛ ባሳለፍንበት ጊዜ በጣም ተደባዳቢ በጣም ብዙ ነበረ መስጊድ ውስጥ። እዛ የምንሰግድበት ቦታ ላይ ነው የምትሰግዱት አይደል? Library ጋር ነው የምትሰግዱት። አሁን ትወጣላችሁ፣ በእናንተ ጊዜ ይወጣል ለካ። እዛ ላይ ነበር የምንሰግደው የነበረውና አሁን እንደሚነገረው ሐዲስ አይደለም። የዛ ጊዜ የሚነገረው ሐዲስ ምን ነበረ መሰላችሁ? ሙስሊሙ ከሚያስፈልገው አንዱ ሁሌ ሰብር አይደረግም፣ ሰብር አድርጎ አይባልም። ተደባዳቢም ያስፈልጋል። ለምን ብሎ የሚነጋገር ተደባዳቢ። አንዳንዱ ሐዲስ ሲነገረው የሚሳለቅ ሰው አለ። ለዚህ መድኃኒቱ ማን ነው? በቴስታ የሚማታ ሰው ያስፈልገዋል። ከዚህ ውጪ አይገባውማ። መድኃኒቱ ይሄ ነው የሰውዬ። እኛም በተማርንበት ሂደት ላይ በጣም የሚያጅበኝና የሚገርመን አቶ ነቢዩና አቶ ኃይሉ ነበሩ የመድሽ ርዕሰ መምህሮች። ገብተን ተወካዮች ሆነን ገብተን ሄደን ጠይቀናቸው ነበር። ጥያቄያችን በጣም የሚገርም ነው። በታሪክ ማንም የማያነሳው ጥያቄ ነበር የጠየቅነው። ምን ይመስላችኋል ጥያቄው? ይሄ ሁሉ ሙስሊም ተማሪ እያለ እንዴት መዲሽ ትላላችሁ? ስሙ ይቀየር ብለን ጠየቅን ገብተን። ሲታይ ደግሞ በአጠገባችን የነበሩት ወንድሞቼ በጣም በአካባቢው ላይ ተደባዳቢ የነበሩ ትንሽ ተውበት አድርገው ወደ ሰላት ወደ ኢማን ገብተው የተስተካከሉ ስለነበሩ እነሱ ጋርም የነበረው ስሜት አቶ ኃይሉም የመለሱት አቶ ነቢዩም የመለሱት ግራ በመጋባት አረ ቀድሞ የጀመሩት እኮ ሌላ ርዕሰ መምህሮች ናቸው፣ እኛ እንዴት እንደምናደርግ ግራ ገባን። ለማንኛውም እስቲ ለትምህርት ቢሮ እናቀርባለን ያሉን እንጂ እንዴት አባታችሁ ያለን ሰው የለም። በዚህ ሂደት ነበር እዛ አሳልፈን የነበረው። የ15 ደቂቃ mini media ዘፈን የምናዳምጥበት ወይም እንደ ዘመኑ ወንዶች አላህ ያዘነላቸው ሲቀሩ በዛች 15 ደቂቃ ሴት አክፎ የሚዞርበት ሰዓት አልነበረም። እዚች ጋር ጴንጤዎች አሉ፣ እዚህ ጋር ኦርቶዶክስ አለ፣ እዛ ጋር ሙስሊም አለ። ዳዋ ብቻ ነው መንገዱ፣ ዳዋ ብቻ። አንዱ ቦታ ሞልቶን ሌላው ቦታ መስገድ የምንችለው ሁለተኛ ጀማ እንጂ መስገጃ ቦታ አይበቃንም ነበረ። የዳዋ እንቅስቃሴ በጣም ትልቅ ስለነበረ በጣም ደስ የሚለኝ ደግሞ በዛ ህይወት ውስጥ 4 ዓመት ያሳለፉ ወንድሞቼና እህቶቼ ዛሬ በተለያየ አጋጣሚ እናገኛቸዋለን። በጣም በሚገርም ሁኔታ ነው ሀያታቸው ያለው። ምንጊዜም እኛን ትልቅ የሚያደርገን A+ ስላመጣውና አሜሪካ ኤምባሲ ውጤትሽ ጥሩ ነው ወይ ውጤት ጥሩ ነው ብሎ ስለተቀበለኝ ሳይሆን ይሄ ውጤታችን ከእስላማዊ ስነ ምግባር ጋር ካልተያያዘ አይጠቅምም። ዛሬ PhD ያዘ፣ ዲግሪ ያዘ፣ master ያዘ ነው እኮ ውሃ ለማስገባት ጉቦ ተቀብሎ ነው መርከስ ማለት ነው። መብራት ለማስገባት ጉቦ ተቀብሎ ነው መርከስ ማለት ነው። ስልክ ለማስገባት ጉቦ ነው። ኮልፌ ቀብር ለማስቀበር ጉቦ ከሆነ ምኑ ነው master? ምኑ ነው ዲግሪ? ለዚህ አልነበረም የተመረቅን የነበረው።
ማንም አሮጊት እኔ እያለሁ አትቸገርም። ማንም ሚስኪን እኔ እያለሁ አይቸገርም። ማንም ሰው ግቦ ሳይሰጥ እኔ አስተናግደዋለሁ የሚል ተማሪ ካልሆነ፣ ዘመናዊ የከረባት የለበሰ የ10,000 ብር ፕሮቶኮሉን ጠብቆ ቋቅ ብሎ እየወጣ ቢሮ ቁልፍ እያሽከረከረና ጋዜጣ እያነበበ 15 እና 20 ሺህ ብር የሚቀበል ደሞዝተኛ እሳት ነው የሚበላው። ለምን? እኛ አላህ የሚያይን ስለሆነ ደሞዛችን አንድ ብለን ህዳር ላይ ስንፈርም እኮ እስከ ህዳር 30 መስራታችን አረጋግጠን ነው ደሞዝ መውሰድ ያለብን። ወንበር ላይ ተሽከርክሮ ጋዜጣ አንብቦ ያውም ግቦ እየተቀበለ እያስተናገደ መውሰድ በጣም ከባድ ነው። ለዚህ መፍትሄ ደግሞ እኛ ነን። ዓለም መዳን የምትችለው ከኢስላም ውጭ ወላሂ መዳኛ የላትም። ለፖሊስ ብለን የምናስተካክለው ስነ ምግባር የለንም። የሆነ ጉልበተኛ ስለመጣ የምናስተካክለው የለብንም። እዩት ዓለምን። ነብዩ አለይሂ ሰላቱ ወሰላም መዲና ላይ ቀብር ላይ ተኝተዋሉ። ቀብር ላይ ተኝተዋሉ። ግን እኔንም አንቺንም አንበርክከዋሉ። ቀብር ላይ ሆነው እየመሩን ነው ያሉት። ግን ሀገራችን ጦር ላይ ነው ያለችው። ሁለቱም አላቆምም አሉ። አንተ ግን አሁን አንድ ወንጀል ሰራለሁ ብትል፣ የሆነ ነገር እዳፈራለሁ ብትል፣ ያስተማረ ትክክለኛ ሞዴል ስላለ ከዛ ወንጀል ለመዳፈር በጣም የምትቸገርበት። ቀብር ሆኖ ዓለምን የመሩት ነብዩ አለይሂ ሰላቱ ወሰላም በፍቅር ገዝተው እዚህ ደረጃ ያደረሱን ለምንድን ነው? አላህ ትክክለኛው ሪሳላቸው ቀልባችን ላይ ስላደረገልን ነው። እኔ የዚህች ሀገር የመፍትሄው አካል ነን ብለን ካላልን ወላሂ ትልቅ ኪሳራ ነው። እኔና አንተን ነው የሚፈልገው። እኔና አንቺን ነው የሚፈልገው። አደራችሁን። እኔ ከ2 ወር በፊት ሲዲያቸው ሲመረቅ መድረክ ላይ እያስተባበርኩ ነበረ። ከ2 ቀን በፊት ወደ አኺራ ሄዱት ሸህ ሰይድ የሱመያ መስጊድ ኢማም ሲዲያቸውን አምባሳደር ላይ መድረክ ላይ ሳስመርቅላቸው ነበር። ምን አሉኝ? ልጄ ልጆቻችሁን የመንግስት ትምህርት ቤት አስተምሩ አሉ። ምን ነው ስላቸው የሰው ችግር የሚገባው የመንግስት ትምህርት ቤት የተማረ ልጅ ነው ይላሉ። አሁን በግል ትምህርት ቤቶቻችን የሉም እኮ እህቶቻችን አናገኛቸው። በመድኃኔዓለም ነው የምናገኘው፣ በጥቁር አንበሳ ነው የምናገኘው፣ በአዲስ ከተማ ነው የምናገኘው። የግሎች የሉም። የግሎች የት ነው ያሉት? ጣና ገበያ፣ እፎይታ ገበያ የሚያክል ነው የምናገኛቸው። ለምንድን ነው እኔ 10,000 ብር ተቀጥሬ የምሰራው ይላል። ምክንያቱም በአንዴ V8 መያዝ ይፈልጋል፣ በአንዴ የመኪና ቁልፍ መያዝ ይፈልጋል፣ በአንዴ ቤት መስራት ይፈልጋል። በአቋራጭ ቶሎ ሀብታም መሆን ነው የሚፈልገው። ሪሳላው ግን መልእክቱ ግን ያልነበረ። ምክንያቱም ነቢዩ አለይሂ ሰላቱ ወሰላም ምንድን ያሉት? ኸይሩ ናሲ አንፋኩም ነው ያሉት። ከእናንተ መካከል በላጫችሁ የመኪና ቁልፍ የያዘ አይደለም ያሉት፣ ትልቅ ቤት የሰራም አይደለም ያሉት። ከእናንተ መካከል በላጫችሁ ሰውን ጠቅሞ የጠቀመ ሰው ነው ያሉት። እኔ የዛ አካል ነው ካላልን 12 ዓመት ቅድም ወንድሜ ዩሱፍ ሲያቀርበው ነበር። 12 ዓመት ሲደመር 4 ዓመት ወይም 6 ዓመት ካለ 16 ዓመት ትምህርት ጨርሰን ሰፈር ሱቅ ስንቆም አያምም? በጣም ያማል እኮ። 16 ዓመት የደከምንበት ነገር በባዶ ሲቀር ያሳዝናል። እዛ ውስጥ የተሰራው ቁርስ፣ የተሰራው ምሳ፣ የደከምንበት ጊዜያችንን እያንዳንዱ የምንደምር ቀላል አይደለም። ስለዚህ እኔ የዚች ሀገር መፍትሄ ነኝ እኔ ብለን ንያችንን ከፍ እናድርገው። ጀነት እንኳን ከጠየቃችሁት ፊርዶስ ነው አይደል የተባለው? ፊርዶስ ነው። ዱዓ ላይ እኮ ያ ረቢ አላህ ባጃጅ መኪና ስጠኝ አይባልም፣ እርግማን ነው። ለዱንያ እንኳን ትልቅ ነገር ነው የሚጠየቀው። ጠበብ ያለችን የአንድ ክፍል ኮንዶሚኒየም ከሰጠኝ ይበቃኛል ካለ እሱም እርግማን ነው። ለአላህ አይጠየቅም፣ ሰፋ ያለ ነው የሚጠየቀው። ከጀነትም ፊርዶስ ከተጠየቅን ኢንሻአላህ እኔ በምማረው ትምህርት ይሄን ህዝብ አገለግላለሁ ካላልን ወላሂ ሀገሪቷ ሰው የላት። በጣም የሚያሳዝነው ፉገራና ሽለላና ዘፈን ነው እንጂ ያለው መሬት ላይ የወረደ ነገር አናይም። የወረደ ነገር አንዳንዴም ስናይ የ20 ሺህ ብር እና የ30 ሺህ ብር ለድሃዎች ለሚስኪኖች እቃ ተሰጥቶ ፋና ይዘግበዋል፣ አዲስ ቲቪ ይዘግበዋል፣ ኢቲቪ ይዘግበዋል፣ ይንጫጫል። በቃ ያየነው ነገር ምንድነው? ጥቁር ፌስታል የ30 ሺህ ብር ተሰጥቶ ቅያማ ይቆማል። ለጉራ ስለሚደረግ ማለት ነው። ስለዚህ ወንድሞች ቢያንስ ቢያንስ ሌላው ይቅር የመጀመሪያው ከአራቱ ነጥብ የነገራችሁ ዩሱፍ ለራሳችሁ እንኳን እንደው ኢንሻአላህ ቢያንስ እኔ ራሴን አድናለሁ፣ አሁንም እያንኳኳው መጥቼ ቤተሰቦቼን አልጠይቅም፣ ራሴን እችላለሁ ማለት አንድ ነገር ተገላገሉ። ቢያንስ ችለንም መርዳት ነበረብን ቤተሰቦቻችን። ለዛ እንኳን ብናንስ ኢንሻአላህ ራሴ ስራን ፈጥሬ የሚሆን ምን የሚሆን ራሴን እንችላለሁ ብለን ራሳችንን መጠበቅ አለብን። ሁለት ነገር አብሮ ቀልባችን ላይ አይሄዱ። አላማና ሌላ ደግሞ አላህ የሚቆጣበት አላማ ውስጣችን ካለ ይጋጩብናል። ይሄ እንዳይጋጩብን እንደርሳለን ብለን የምንቀጥላቸው ነገሮችን ሁለቱን አላማዎች አደራ እንዳይጋጩባችሁ። ሴቷም ኢንሻአላህ እኔ አላህ በሚፈልገው መልኩ ወንድ ጋር ደርሳለሁ ብላ ቀልቧ ማሳመን አለባት። ወንዱም ኢንሻአላህ እኔ ሴት ለኔ ትልቅ አይደለችም ነገ ደርስበታለሁ ብሎ ካላመነበት ዩኒቨርሲቲም ሊገቡ ስለምትችሉ ዩኒቨርሲቲው ሳይታወቅ ደግሞ ጀነትም ወይም ጀሃነም የሚሆንበት ሰው አላህ ላይ ይጠብቀንና ያ እንዳይሆንብን ዛሬ ራሳችን ቆራጥ ሆነን ኢንሻአላህ እዛች ጋር ለመድረስ እዚህ አቋራጭ መንገዶችን መሰባበር አለብን። ምክንያቱም የዩኒቨርሲቲ ትምህርት ከሌላ ፍላጎት ጋር አብሮ ላይሄድ ይችላል። ድንገት በኩረጃ ሊመጣ ይችላል። ነገር ግን ትክክለኛ የላባችንን ለማግኘት ከሱ የበለጠ የሚጣፍጥ ነገር የለምና ዩኒቨርሲቲ ላይ ውጤቱ ከመምጣቱ በፊት ቢያንስ ከአላህ ጋር ያለን ቀረቤታ ጠንካራ አድርገን ኢማናችንን ጀድደን በጥሩ መንፈስ ነው መግባት ያለብን እንጂ ደብተር በዚህ አቅፈን በግራ ደግሞ ሴት አቅፈን የምንሄድ ከሆነ ይጋጭባቸዋል። አይሄድም አብሮ። የሆነ የሚረበሻችሁ ነገር አለ። አጠናችሁት እዚህ ጋር ሌላ ነገር ያቀፋችሁ ስላለ ይራገፋል። አብሮ ሁለቱ ሊሄዱ አይችሉም። በዚህ ቁማሩ ካለ በዚህ 3 ሰዓት ሞባይል አይናችን የምናደክም ከሆነ አብሮ አይሄዱም። ለሞባይሉም የሆነ ሰዓት ለምኑም የሆነ ሰዓት አድርገን ቢያንስ ዛሬ የለበሳችሁት ኮፍያ ኢንሻአላህ አልሐምዱሊላህ ለልጄ በመድከሜ ከዚህ የበለጠ የሚያኮራኝ የለም የሚሉት አንዱ እናቶች ከትዳር በፊት የዚህ አይነት ነገር ሲያገኙ እናትና አባቶቻችን ይደሰታሉና ቢያንስ የደስታችን ተካፋይ እንዲሆኑ መጠንከር አለብን ነው የምለው። በቀጣይ እንግዲህ የመድሽ ተማሪ የሆናችሁ ወንድሞቻችን በተቻለ መጠን የዚህ አይነት ፕሮግራም በአመት ብቻ ባታደርጉትና ለየት ባለ መልኩ ፕሮግራሞች ምን ጊዜም በአመት በወር፣ ዛሬ እንደምታውቁት ባጢል በሳምንት 3 ቀን የዳንስ ፕሮግራም አለ፣ የተለያየ ፕሮግራሞች አሉ። እኛ አንድ ፕሮግራም ለመጠራት ቅያማ ይቆምብናል። የመስጊድ ፕሮግራም ሲባል በጣም ጭንቅላታችን ያዞረናል፣ ያቅለሸልሸናል። ሰግደን ካበቃን በኋላ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ፣ በዚሁ ነው ወደ ጫማችን የምንሄደው። በዚሁ ለምንድን ነው? ግምገማ ያስፈልገናል። የከፈትነው ሱቅ የለም፣ የምንቆጥረው ብር የለም፣ ግን ጭንቀት አለ። ለዚህ ነገር እድል አግኝተናል። ትላንት የሆነ መስጊድ ነበረ ዳዕዋ የምንሰማው፣ ዛሬ አልሐምዱሊላህ ልበላሽበትም ያለ ሰው ይበላሽበታል፣ ልማርበትም ያለ ሰው ይማርበታል። ሞባይላችን ብዙ ነገሮች ማግኘት እንችላለን። 13,000 ተፍሲሮችን ማግኘት እንችላለን፣ በአማርኛም በእንግሊዘኛም በሌሎችም ቋንቋ። ኢስላምን የምንረዳበት ትልቅ አጋጣሚ ስላለ ለኢስላም ለመስራትም ለቤተሰብም ለመስራትም የራስ ቁመና በደንብ ያስፈልጋልና እቺን ሀያት እንግዲህ እኔም አውቃታለሁ። የእናንተ ወንበር ላይ ተቀምጬ ተማሪ ሆኜ አሳልፌዋለሁ። ነገ ደግሞ እዚህ ጋር መምጣታችሁ አይቀርም። ነገም እዚህ ጋር እህቴ መምጣትሽ አይቀርም። አደራችሁን ራሳችሁን ጠብቁ። የማንም መጫወቻ እንዳትሆኑ። ከማንም የበለጠ ጭንቅላት አለን። 612 page ቁርአን የሚያነብ ጭንቅላት አለን የሚሸከም፣ ከነቦታው ከነቁጥሩ ከነሱራው ከነ አንቀጹ የምንችልበት ጭንቅላት አለን። 612 የ7 ዓመት ልጅ ቁርአን page እየተሸከመ ያለበት ነው። ከማንም በላይ ያልተነካ ጭንቅላት አለሽ። ትንንሽ ነገር ርካሽ ነገር ውስጥ አንገኝ። ወላሂ ከማንም በላይ ከፍ እንላለን። ከፍ የምትለው ከምንም በላይ ከአላህ ጋር ያላችሁ ግንኙነት ከፍ ካለ ምንጊዜም ካንቺ የበለጠ ከፍ ያለ ሰው የለም። ግን በሁሉም ቦታ አለን ካልን ትንሹ እኛ ነን። እኛ የምንመኛችሁ ቅድም ወንድሜ ሲናገር ነበርና እኔ እዚህ ጋር መድረክ ሁሌ ይዤ አልቆምም። የሆነ ጊዜ ደግሞ ቀብር ይሄዳሉ እዚህ ጋር የቆሙት ሰዎች፣ የሆኑ ሰዎች ደግሞ ይተካሉ። እንዲህ የተካካን ካልሄድን የሚያመጣብን ዕዳ በጣም ከፍተኛ ነው። ስለዚህ እህቶቼ፣ ወንድሞቼ ይሄ ሁሉ እንደዚህ የምናገረው በጣም ስለምወዳችሁ ነው። የእናንተ አደጋ አደጋችን ነው። የእናንተ ከፍ ማለት የአገር ከፍ ማለት የዲን ከፍ ማለት ነውና አደራችሁ ትናንሽ ነገር ውስጥ ሳንገባ ከፍ ያለ ነገር ነው መመኘት ያለባችሁ። ከፍ ያለ በተቻለ መጠን ራሳችሁን ጠብቁ። ለጊዜያዊ ደስታ፣ ለሸይጣን ጓጓታ፣ ለጓደኛ ደስታ ብላችሁ መጥፎ ነገር ውስጥ እንዳትወድቁ። ምክንያቱም ምን ጊዜም መጥፎ ነገር ሰርቶ ለረጅም ሰዓት የተደሰተ ሰው የለም፣ ለረጅም ሰዓት ያዘነ ሰው ቢኖር እንጂ። ስለዚህ ብዙ የሚጠብቃቸው ወንድሞቼ ናቸው፣ ብዙ የሚጠብቃቸው እህቶቼ ናቸው። ነገ ኢንሻአላህ የዛሬ 5 ዓመት አንቺን የሆነ ትልቅ መስሪያ ቤት ማየት ፈልጋለሁ። አንተንም እዛ ቦታ ማየት ፈልጋለሁ። አደራ እንዳትነይቱ፣ ሸምሱ ሱቅ ጋ ጠንክር ሱቅ ጋ ለመቆም እንዳትነይቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝን እዚሁ እንይዘዋለን። ቅድም እንደተናገርኩት ከወጣቶች ጋር ልዩ የሆነ ሙሐባ ፍቅር አለው ኡስታዝ። እና ግን አንድ ነገር መጠየቅ እፈልጋለሁ ኡስታዝን። እኔ ወጣት እንደዚህ ጀማ ላይ በምንሰራበት ሁኔታ ላይ ቤተሰብ በተለይ ሴቶች ላይ ቤተሰብ እነሱ ዕቃ ያጥባሉ፣ ቤት ያጸዳሉ እና በጣም አስቸጋሪ ነው። ከዛ በተረፈ ይሄን ጊዜያቸውን ሰውተው ደግሞ እንደዚህ አይነት ፕሮግራም ለማዘጋጀት ለወላጆች የምታስተላልፍልን አጠር ያለ መልእክት ካለ እዚሁ ልጋብዝህና ንገርልን።
ወላጅ የለም።
አለ።
እስካሁን ወላጅ አላየሁም። እንዳሉ እህቶቼ ናቸው አሉ። አሃ የተደበቁ አሉ። እሺ፣ አይ እጃችሁን አውጥተዋል። ያው ወላጆች ልጆቻችሁ በእንደዚህ አይነት መልካም ስራ የሚያሳልፉ በመሆናቸው ከዚህ የበለጠ የሚያስደስት ነገር የለም። ወላጅ ለምን ተቆጣጠረ፣ ቁጥጥር በዛብን የምትሉ ካላችሁ አላህ ጀዛቸውን ይክፈላችሁ። የዚህ አይነት ወላጅ ነው የምንፈልገው። እንደፈለግሽ ግቢ እንደፈለግሽ ውጪ የሚል ወላጅማ አይወደኝም። የት ነሽ፣ ምን ነው፣ በሰላም ነው የሚለው ወላጅ ነው። ብዙን ጊዜ ይሄን ቃላት የማይወዱት ወንዶች ናቸው። በሚስቶቻቸው የት ነሽ ሲሉት አይወድም። ብዙን ጊዜ ወንድ ልጅ በባህሪ በሰላም ነው ሲሉት ነው ደስ የሚለውና ይሄ ግን የወላጆች ጉዳይ ስለሆነ ወላጆች ላይ ልጆቻችሁ ለዚህ አይነት መልካም ስራ እንድታበረታቱ አደራ እያልኩ እኔ በዚህ ዳዋ 19 ዓመት ነው ያሳለፍኩት። ድንገት ባልሳሳት 90%ቱን የማሳልፈው ከሴቶች ጋር ነው። ምክንያቱም ሴቶች ደማቸውን ይሰጣሉ። በጣም የሚወዱት ወርቅ ነው፣ ወርቃቸውን ይሰጣሉ። በጣም የሚወዱት ጊዜ ነው፣ ጊዜያቸውን ይሰጣሉ። ካመኑበት የሚሞቱ ትልቅ ስራ የሚሰሩት ሴቶች ናቸው። ወንዶቹ በብዙ ሂደት አብሽሩ፣ አላህ ሰብር ይስጣችሁ። እናንተ ሌላ ጉዳይ ስላላችሁ ብለን ነው። እነሱ ጋር ግን ያለው ነገር ትንሽ ለየት ያለ ነገር ነውና ሴቶቻችሁን በደንብ እንድታበረታቱ አደራ ላለው ወላጆች። ሌላ ብዙ የምንለው ነገር የለም። የዚህ አይነት የሚሰሩ ብዙ አይነት ጀማዓቶቻችን ወንድሞቻችን አለ፣ አጠንክሯቸው። ግን በዚሁ ኑሮ አጠንክሯቸዋል ብላችሁ ደግሞ እንድትለቁም አልፈልግም። የት ነው፣ በስንት ሰዓት ነው፣ የት ቦታ ነው፣ በደንብ ጠይቁ። እኔ የለሁበትም እሱን።
መርሐባ። ስለዚህ ይሄ ኡስታዛችን ቢሸለም የሚከፋው አለ? የሚከፋው አለ? እስኪ አንዴ ሞራል ስጡኛ። መርሐባ። ለኡስታዛችን የምንሸልመው በኋላ ታዩታላችሁ። ሸላሚዎችን እጠራለሁ። ሙባሪክ እባክህን ወደ መድረክ ትመጣልናለህ። ሙባሪክን ጋብዙልኝ። የካቻምና አሚር የነበረው አቡበከር ሁሴን፣ አቡበከር ሁሴን። ሲትራ፣ ሲትራ ትመጣለች ወደ መድረክ። መህቡባ፣ መህቡባ ወደ መድረክ ትመጭልናለች። የአምና አሚር የነበረችው መህቡባ ወደ መድረክ ትመጣልናለች። አጨብጭቡ እንጂ እጃችሁ የት አለ? መርሐባ። ይህንን ሽልማት የሚሰጡልን ለኡስታዛችን ከጎናችን ለሚቆመው፣ በነገራችን ላይ ይሄ ፕሮግራም እንዲዘጋጅ ያደረገችውና ትልቁን አስተዋጽኦ ያደረገችው አሁንም ኡስታዝ እንዳለው ሴት ናት፣ ሀፍሳ አህመዲን። ለዚህ ፕሮግራም መሳካት ትልቁን አስተዋጽኦ ያደረገችው እሷም ተመራቂ ናት። ሀፍሳን ወደዚህ እጠራታለሁ ማለት ነው። በረከት እንላለን። እጅ የለም፣ እጅ የለም፣ እያጨበጨባችሁልን። ሞራል የለም፣ ሞራል፣ ሞራል የለም። ይከፈት፣ ይከፈት፣ መርሐባ፣ ይከፈት እያሉ ነው። ሞራል የለም ግን። ለትልቅ ሰው የሚሰጠው ይኸው ጋቢ ነውና ኢንሻአላህ እኛም ኡስታዛችን አከብረን ጋቢ እንሸልመዋለን። ይሄንን ደግሞ አቡበከርና ሙዚ በመሆን አንድ ላይ ያለብስልናል። እባካችሁ ሞራል ስጡልን፣ ሞራል ያንሳል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የተሰማውን ነገር ይንገረን ወይስ እናስወርደው? ስለዚህ ኡስታዛችንን ከዚህ በኋላ ከወጣቶች ጋር በጣም እንጠብቀዋለን። ብዙ ህልም ያላችሁ ልጆች አላችሁ። ማማከር ከፈለጋችሁ ኡስታዝ ብላችሁ ማማከር ትችላላችሁ። እንደ አባትም እንደ ወንድምም ሆኖ ይመክራል። ኡስታዛችንን አላህ ያቆይልን። እባካችሁ በክብር ይሸኙልን። ክብር ይሸኙልን። መርሐባ። እድል ስጠኝ ብላ እድል ስጣለሁ።
ሰላም አለይኩም። ደንግጬ ነው፣ አብሽሩ። ነብዩ ሀዲያ ሲመጣላቸው ሀዲያ ይሰጣሉ አይደለም? ኪላፊ ሀዲያ ሲመጣላቸው ሀዲያ ይሰጣሉ። በጣም ወደድኩት ጋቢው። ሰሞኑን ቤት ቀይሬ ያለውና የሚበርድ ሰፈር ነበር። ግን በሴት አቅሟ ቢሮ ትመላለሳለች፣ ትደውላለች፣ ትጠይቃለች። በጣም እየወደድኩት እህቴ መጥተሽ እሷ ብትሸልሚልኝ ሐዲሱም አይከለክለኝም። ደስ እያለሽ ሸልሚልኝ።
መርሐባ። እንዳንከራከርም በረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ ነው የያዘን። ስለዚህ ኡስታዛችንን ያው ከልብ ነው የምናመሰግነው። እባካችሁ በክብር ሸኙልኝ።